ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ይዤላችሁ የመጣሁት በቤት ውስጥ ስንዶች በአጂና አጂናውን ከቤት ሰርተን ወይም ሊጡን አቡክተን እንዴት ስንዶች መስራት እንዳለብን ነው ማለት ነው የማሳያችሁ። ትወዱታላችሁ ብዬ አስባለሁኝ። ወደ ቪዲዮ ይዣችሁ ልሄድ፣ አብራችሁን ቆዩ። እንግዲህ ለዛሬ ለስንዶች ግብአት ይዤላችሁ የመጣሁት እዚህ دجاج صدور ተቀቅሎ የእንትን ያለ የተፈተፈተ አለ ማለት ነው። እዚህ دجاج صدور የተቀቀለ ዶሮ አለ ማለት ነው። جزر፣ የተበሸረ جزر አለ። فلفل رومي ሶስት አይነት በደቃቃው በስሱ የተከተፈ አለ ማለት ነው። እዚህ كزبرة አለ። እዚህ ደግሞ عجين አለ ማለት ነው። አጂናውን baking powder፣ خميرة እና حليب ኒዶ አድርጌ ነው ያቦካሁት ማለት ነው። የተለየ ነገር የለውም። እንደገና ለዛ ግብአት የሚያስፈልገው እዚህ ሁለት كاسة፣ 2 ማንኪያ፣ ይቅርታ፣ 2 ማንኪያ جبنة كاسة ያስፈልገናል። ማይኔዝ አለ፣ እንደዚህ እናደርግበታል ማለት ነው። ወደ አሰራሩ ተመልሼ መጥቻለሁ። አሁን ምንድን ነው የምናደርገው? دجاج ኡን እዚህ እናደርጋል ማለት ነው። እዚህ ዶሮውን ካደረግኩ በኋላ ምንድን ነው የምጨምረው? فلفل رومي፣ جزر፣ كزبرة፣ እነዚህን እናቀላቅላቸዋል ማለት ነው። እንደዚህ አቀላቅየዋለሁ። አሁን ምንድን ነው የማደርገው? فلفل أسود፣ ቁንዶ በርበሬ ማለት ነው። ቁንዶ በርበሬ ካደረግን በኋላ በሻሂ ማንኪያ ጨው እናደርጋል። እዚህ جبنة كاسة አለ፣ እዚህ ማይኔዝ አለ ማለት ነው። አሁን ምን አደርጋለሁ? جبنة كاسة አደርጋለሁ ማለት ነው። እሺ ውዶቼ፣ ስላልበቀኝ ሌላ አዲስ ከፍቻለሁ ማለት ነው። 3 ማንኪያ ሙሉ ሙሉውን ማድረግ አለብን ማለት ነው። ብዙም ማይኔዙ መብዛት የለበትም። አንድ ማንኪያ ማይኔዝ አደርጋለሁ ማለት ነው። እንግዲህ የጨመርኩትን አይታችኋል ማለት ነው። እንዳያችሁት ነው የጨመርኩት። አቀላቅለዋለሁ ማለት ነው።
ውዶቼ እንግዲህ እንደዚህ አድርጌ አቀላቅየዋለሁ ማለት ነው። በተጨማሪ የተረፈ ምግብ ካለ መጨመሪያ ማካያ የሚሆን አሪፍ ስንድዊች ነው። መጨረሻውን አብረን የምናየው ነው የሚሆነው። እንግዲህ እንዳያችሁት እንደዚህ አድርጌ አቀላቅየዋለሁ ማለት ነው። ስሩና ሞክሩት፣ በጣም አሪፍ ነው። ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ ቀጣዩ አብረን እንሂድ። እሺ ተመልሼ መጥቻለሁ ማለት ነው። ይሄን በዘይት አምሰን ማድረግ አለብን። ስኖበር ማንኛችሁም ታውቁታላችሁ። በየአረብ ቤቱ አለ ስኖበር ይባላል። እሱን በዘይት እንትንልና እጨምረዋለሁ እዚሁ ማለት ነው። እሺ ተመልሼ መጥቻለሁ ማለት ነው። ስኖበሩን እንደዚህ አድርገን ትንሽ በዘይት ጠበስ ጠበስ ማድረግ አለብኝ፣ ብዙም እንዳያርብን ያረረ ያረረ እንዳይል እንደዚህ እንጨምረዋል ማለት ነው። ከዛም በኋላ እንደዚህ እናቀላቅለዋለን። እሺ ውዶቼ እንግዲህ እንደዚህ አቀላቅዬ ጨርሻለሁ ማለት ነው። አሁን ደግሞ ወደ ቀጣዩ አብረን የምንሄድ ነው የሚሆነው። አብራችሁን ቆዩ። እሺ ውዶቼ ተመልሼ መጥቻለሁ። አጂናችን እንደዚህ ቦክቷል ማለት ነው። እንደዚህ ለሁለት እንቀንስና ብዙም መስፋፋት የለበትም። እሺ ውዶቼ እንደዚህ ፈርጄዋለሁ ማለት ነው። ስለዚህ በዚህ ስለታማ በሆነ እንትን መቁረጥ አለብን ማለት ነው። እንደዚህ አድርጌ ፈርጃቸዋለሁ። የምንሰራው በእነዚህ ልክ ነው ማለት ነው። አሁን እዚህ አደርጋለሁ ማለት ነው። እንደዚህ እናደርግና ልክ እንደ አሳምቡሳ እንዘጋቸዋለን እንደዚህ አድርገን ማለት ነው። ሲበስል እንዳይከፈት በደንብ እንትን ማለት አለብን። እንደዚህ ካደረግን በኋላ ይታያችኋል ብዬ ተስፋ አደርጋለሁ። እንዳይከፈትባችሁ እንደዚህ አይነት አመጡና ቅርጽ ያወጣል ማለት ነው። እንደዚህ ታደርጉታላችሁ እንዳይከፈት ማለት ነው። ከዛ ስኒ ዘይት ቀብቻለሁ። እንደዚህ አደርገዋለሁ። እሺ ውዶቼ ተመልሼ መጥቻለሁ ማለት ነው። እንግዲህ ስዶቹን በዚህ ሁኔታ እየሰራሁት ነው እና ደግሞ ቀጣውን አብረን የምናየው ነው የሚሆነው።
እንደዚህ አድርገን በስሱ መዘርጋት አለበት። ምክንያቱም ከወፈረ ብዙ ጊዜ እንትን እንትን ነው የሚለው፣ ያኔ አጂና አጂና ነው የሚለው ወይም ሊጥ ሊጥ ማለት ነው። ቶሎ ብሎ የመብሰሉ እንትን የለውም። ሳሳ ካለ ግን አሪፍ ሆኖ ይበስላል ማለት ነው። ጊዜ አይፈጅም። ስለዚህ እንደዚህ አድርጌዋለሁ። በምትፈልጉት አይነት size እንደዚህ አድርጋችሁ በብርጭቆም ይቻላል። ዋናው መቁረጡ ነው። በምትፈልጉት እኔ የምፈልገው በዚህ ልክ ነው። እኔ በዚህ ልክ ነው ማለት ነው የምፈልገው። ለዛ ነው በዚህ የቆረጥኩት ማለት ነው። ስለዚህ ይሄን እንደዚህ አድርገን እናነሳዋል ማለት ነው። አሁን በዚህ ልክ ጫፉ እንዳይከፈትባችሁ ጥንቃቄ ማድረግ አለባችሁ። በዚህ ብዙም ሳያንስ ብዙም ሳይበዛ እንደዚህ ታረጉና ትገፍሉታላችሁ። ልክ እንደ ሳምቡሳ ማለት ነው። በዚህ መልኩ እዛ ጫፉን እናንተ ማስተካከል አለባችሁ። ምክንያቱም እሳቱ ሲለው ሲመታው ይከፈታል። እንዳይከፈትባችሁ እንደዚህ ታረጉና ይሄ ካላችሁ ይሄ ቢሆን አሪፍ ነው። ከሌለ ደግሞ በሾካም ጫፍ ጫፉን እንደዚህ ማያያዝ ይቻላል። እንደዚህ ታረጉና ትሰሩታላችሁ ማለት ነው። በጣም ቀላል ነው፣ ግን የመከፈት እድሉ በጣም እንትን ስለሆነ እሳት ሲመታው የመከፈት ባህሪ ስላለው ደህና አድርጋችሁ ከጫፍ ላይ ጥንቃቄ አድርጋችሁ እንትን ማያያዝ አለባችሁ ማለት ነው። እኩል በኩል አድርጋችሁ እንደዚህ ትገፍሉታላችሁ ማለት ነው። እንዳይከፈትብን እዚህ ጫፍ ላይ እንደዚህ አድርገን እንደዚህ መገፈል አለበት ማለት ነው። በጣም አሪፍ የሚጣፍጥ ስንዶች ነው ማለት ነው። ሌላ ስንዶች ከሌለ ከቤት መግዛት አይጠበቅብንም። ባለው ነገር ከቤት ውስጥ መስራት እንችላለን ማለት ነው። ስለዚህ እንደዚህ አድርጌ እንዳይከፈትብኝ እንደዚህ ማድረግ አለብን። እንደዚህ አድርጌ አራርቀዋለሁ ማለት ነው። ጫፍ ላይ መወፈር የለበትም እንዲያያዝላችሁ። እንደዚህ ታመጡና እንደዚህ አድርጌ ብዙም እንዳይያያዝብኝ አራርቀዋለሁ ማለት ነው። እንዳይቀራረብ መራራቅ አለበት። አሁን ሌላ ስንያ ቀይራለሁ ማለት ነው። እንደዚህ አድርጌዋለሁኝ። ይሄ ይበቃዋል። መራራቅ አለበት ሲበስል እንዳይያያዝ ማለት ነው። እንትን ሲል ስለዚህ አሁን ይሄን በሌላ ስንያ ነው ማለት ነው የምሰራው። አሁን ይሄን ሌላኛውን በዚህ ነው ማለት ነው የምሰራው። እንደዚህ እያደረግን ማብዛት የለብንም። የተወሰነ እንደዚህ እናደርግና በፈለጋችሁት አይነት መስራት ትችላላችሁ። እንደ ፍላጎታችሁ በፈለጋችሁት በአራት ማዕዘን በፈለጋችሁት አይነት decor ማለት ነው። የራሳችሁን እንትን ተጠቅማችሁ መስራት ትችላላችሁ። እኔ ግን እንዲያያዝልኝ ልክ እንደ ሳምቡሳ በዚህ ነው ማለት ነው እኔ የምሰራው። ሁሉንም የመጨረስ ግዴታ ያለብኝም የተወሰነ ከሰራው ተወዋለሁ ማለት ነው። ሌላ ቀን ስፈልግ እሰራዋለሁ ማለት ነው። ጧት ጧት ቁርስ ሻይ አፍልታችሁ ካሱር በኋላ ወይም ምሳ ትናንት ሰርታችሁ ከተረፈ የተወሰነ መጨመሪያ ይሆናል ማለት ነው። ሁሌ ምግብ መስራት አይጠበቅብንም። እኔ እንደዛ ነው የማደርገው። የተወሰነ ምግብ ካለ የተወሰነ ነገር እጨምርና ያኔ የተረፈ ምግብ 3 ቀን ከሆነ ስለሚጣል ጥሩ አይደለም። እኔ እንደዚህ አድርጌ ሌላ ነገር ጨምሬ ይበላል ማለት ነው እንጂ ሁሌ ትኩስ አልሰራም። ስለዚህ እንደዚህ ቀለል ባለ መልኩ ከተረፈው ምግብ ላይ ይጨመርላቸዋል ማለት ነው። ስሩና ሞክሩት። ቪዲዮውን like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አስተያየት ጻፉልኝ ከታች። በነገራችን ላይ እኔ አስተያየት ሲጽፉልኝ ደስ ይለኛል። የሰው ልጅ ይሳሳታል። የሁሉም ሙያ አንድ ስላላደለ የመሰላችሁን ነገር ብትነግሩኝ፣ ይህን አስተካክለው አልማዝ ብትሉኝ ደስ ይለኛል እና ከኔ የተሻለ አሪፍ ባለሙያ ስላሉ እንደዚህ አድርጊው ብትሉ ደስ ይለኛል ማለት ነው። አስተያየት እቀበላለሁ። ጻፉልኝ comment፣ እኔ ደግሞ በ comment እመልሳለሁ ማለት ነው። ግዴታ ግን የተቦካው ማለቅ ስላለበት መጨረስ አለብኝ ማለት ነው። የኔ ሰዎች ብዙ ጊዜ አጅና ነገር ስለሚወዱ ሊጣሊጥ ነገር ለዛ ነው ሁሌ ከአጅና ጋር የምታወኝ ማለት ነው። እናንተ አስተያየታችሁን ጻፉልኝ። አሪፍ አሪፍ ነገር እየሰራሁ እመጣለሁ ማለት ነው። ለ share የደረሳችሁ share አድርጉልኝ፣ ቪዲዮዬን አሳድጉልኝ። የሆነ ነገር ስንሰራ ንፋስ እንዳያደርቅብን እንደዚህ ማልበስ አለብን ማለት ነው። ንፋሱ ጥሩ አይደለም፣ ይከፋፍተዋል ማለት ነው። ስለዚህ የዛሬው ስራ እንግዲህ ይህን ይመስላል። በዚሁን ላጠናቅ፣ መጨረሻውን ደግሞ አብረን የምናየው ነው የሚሆነው፣ አስቀምጥላችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ ደህና ሁኑልኝ። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አስተያየት ጻፉልኝ፣ ቻናሌን አሳድጉልኝ። አመሰግናለሁ ለነበረን ቆይታ። መልካም ቆይታ።